ፌሚኒስቷ ጆርዳን በዛብህ በህግ ልትከሰስ ነው።
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
ሳም ኮክ።
የኔም ነበር።
ድንግልናችንን ልንሰጥ ዛሬ እንሄዳለን ውዶቼ። 2 አመት ሙሉ ለማንም አልሰጥም ያልኩትን።
ሪውሽን ወስጄ ጥፍሯን አሰርቻት፣ ጆሮዋን አጸድቻት፣ spa አስገብቻት፣ wax አስደርጊያት።
ጥፍሬን ትነካብኛለህ፣ እረፍ። አይ መግባት መግባባት።
አረ በቃ በጣም ይደብራሉ። ላይ ምንም ስራ መስራት አልቻልኩም እኔ።
በጋርድ መንቀሳቀስ ጀምረናል።
በደማቋ ለቡ መብራት እጅግ ቅንጡ መንደርን እየገነባ የሚገኘው ዲኤምሲ ሪል ስቴት በ8% ቅድመ ክፍያና ከ60% የረጅም ጊዜ ባንክ ብድር እንዲሁም ከወለድ ነፃ አገልግሎት የሚያገኙበት እድል አመቻችቷል። ከባለ አንድ መኝታ እስከ ባለ አራት መኝታ ቤት አማራጮችን ከዘመናዊ የመዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና ከሌሎች የጋራ መጠቀሚያዎች ጋር ከ480 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን አቅርበንሎታል። ልብ ይበሉ፣ ከመደበኛው ቅናሽ በተጨማሪ በቤተሰብ፣ በቡድን እንዲሁም በድርጅት ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን አሁኑኑ በ0998 449 90 ላይ አሊያም በ0998 3331 00 ላይ ይደውሉ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆያችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ እንዲሁም ደግሞ የእናንተ ምክር ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ ሰብሰብ ሰብ አድርጌ ከች በኮረኮንች ብዬላችኋለሁ። እንግዲህ እንደተለመደው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላ ሞንደል ሞንደልደል ያለች subscribe የምትል button አለች። እሷን ነካ በማድረግ like ና share በማድረግ እንዲሁም ሀሳብና አስተያየታችሁን comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ፍቅር መስጠት ይቻላል። ማበብ፣ መፍካት፣ ማደግ ይቻላል። 10,000 ገብተናል በእናንተ ጥረት። በጣም ነው የማመሰግነው። ገና ከዚህ በላይ እንበዛለን። አሁን ብዙ አበዛው። ወደ ቪዲዮ።
ህዝብ ይቅርታ፣ በጣም ሁላችሁንም አጥፍቻለሁ። እህቶች ማለት ያው ሴት ናታ፣ ሴት እናቴ ናት፣ እህቴ ናት። በዛ ላይም በእኔ ደግሞ ወንድ ነኝ። እኔ ወንድ ሆኜ እንደዚህ ባደረኩት ወንዶችንም ይቅርታ ሁላችሁንም ይቅርታ እላለሁ። ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ አጠፋዋለሁ። ማላም ካስፈለጋችሁ በማምነው እምነት ይኸው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
አለቅ።
ከዚህ በፊት ይሄ ሰውዬ አንድ መልእክት አስቀምጦ ነበረ። እስቲ እሱን እንመልከት።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚኝ፣ ቆይ ስሚኝ፣ ያንን እርግጠኛ ሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናወራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት መተው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ እኔን፣ ወደ መፍትሄው እንግባ እኮ ነው።
ስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ።
እንግዲህ እንደተመለከታችሁት በጣም እየለመነችው በፍቅር አምላክ ስም ቪዲዮዬን አትፖስትብኝ እያለችው 450,000 ብር ካላመጣሽ ያው ምንም ድርድርም ምንም የለውም ልመናም አያስፈልግም ሲላት ነበረ። እዚህ ጋር አንድ ያስተዋልኩት ነገር የ social media ን ጥቅም ነው። Social media ልክ እንደ ጉዳቱ ሁሉ በጣም ከፍተኛ የሆነ ጥቅም አለው። ይሄ ሰው እንግዲህ እሷን social media ላይ እለቀዋለሁ እያለ ባስፈራራበት እሷ ቀድማ ለቃው ይመስለኛል። እንግዲህ በዚህ መልኩ አጠፋለሁ ይቅርታ አድርጉልኝ ብሎ ይቅርታ እየጠየቀ ነው በአሁኑ ሰዓት። አሁንም ደግሜ መናገር የምፈልገው ነገር ምንድን ነው፣ ሴቶች እባካችሁ ፍቅረኛችሁም ሆነ ማንም ሰው የራቁት ቪዲዮ ላኩ ሲላችሁ ዝም ብላችሁ አትላኩ። በቃ አያስፈልግም። ላኪልኝ ፎቶ የራቁት ምናምን ካለ ሲጀመር ይሄ ጤነኛ አእምሮ ያለው ሰው አይደለም። በቃ በአጠቃላይ ጤነኛ አእምሮ ያለው ለነገ future የሚያስብሽ ወንድ በፍጹም እንደዛ አይልም። በፍጹም በቃ ለአንድና ለአንድ ዓላማ የሚፈልግ ወንድ ነው እንደዚህ አይነት ነገሮችን የሚጠይቀው። ሲቀጥል አልክም ስትዩ በዛው የሚተውሽ ከሆነ በጣም እሱ ጥሩ ሰው ነው፣ እንኳንም ሄደ፣ አያስፈልግሽም። ገና ለገና ይሄዳል ጥሎኝ ይሄዳል በሚል እኔ እንዴት እንደምታስቡ እራሱ አላውቅም። እንደዚህ የምታደርጉ ሴቶች ማለት ነው። እና please please ተጠንቀቁ። ይሄኛው እድል ሁሌም ይኖራል ማለት አይደለም። ጥፋት እያጠፉ ሁሌም የሚያስተካክል ነገር ይገኛል ማለት አይደለም። እቺ ልጅ እግዚአብሔር ረድቷት ሰው ይሄንን ቪዲዮ በጣም ስለተቀባበለው የሰውየው ምስል ስለተለቀቀ ለራሱ ለደህንነቱ ፈርቶ ይመስለኛል አጠፋለሁ ያለው። ስንቶች ግን ያልተጠፋላቸው የተለቀቀባቸው እራሳቸውን ያጠፉ ስንት ሰዎች አሉና please please ጥንቃቄ እናደርግ። በቃ ምንም የማያስፈልግ ነገር ቢኖር እንደዚህ አይነት ነገር መላላክ ነው።
አረ በቃ በጣም ይደብራሉ። ላይ ምንም ስራ መስራት አልቻልኩም። እኔ በጣም ነው በጣም ነው የሚደብረው። በቃ በቃ ነው ሌላ ሊያደዩኝ ነው። በቃ እኔ ምንም በቃ ሰርቼ ካልተቀየርኩ እኔ ለምን ከፈትኩ ሱቁ? አረ በፈጣሪ፣ አረ እኔ አስጠላኝ። ወላሂ በጣም ነው የሚያስጠላው። ወላሂ በቃ ምንም ሁሉም እኔ ጅል ስለሆንኩኝ ነው መሰለኝ በቃ። አይ እየተናገራችሁ ነው የምትመጡት። አሁን ይኸው አሁን ቁርስ አብልቼ ቡና ለቁርስ ሰጥቼ ሄድኩኝ። አሁን አንድ ሰዓት ሳይሞላው ሌላ፣ ከዛ ደግሞ አንተ ስትሄድ አሁን ሌላ ይመጣል። ከዛ አንተ ስትሄድ ደግሞ ሌላ። እኔ እኮ እዚህ እኮ ከምሸጠው እኮ የማወጣው በዛብኝ እኮ ላይ። ኧረ ምን ነው እንደ የሀብታም ልጅ ሁኜ ባየሁት አልኩ። የሀብታም ልጅ ትሆን ጨካኝ ትሆን ነበር። እንደ አሁን የተቸገርኩኝ እኔ ያለፍኩበት እንትን ማለት በጣም ይደብራል።
እንግዲህ ታኩሬ ሽቶ ቤቷ እየሄዱ ይመስለኛል እንደዚህ ፈለጣ እየተካሄደባት ይገኛል በአሁኑ ሰዓት። እንደ ሀሳብ ሰራተኛ ቅጠርና ሰራተኛ አድርግ ነው የምልህ። ሰው መርዳት ጥሩ ነገር ነው። ሰው መርዳት የሚደገፍ ሀሳብ ነው። ግን ደግሞ ራስን እያቆራቆዙ መሆን የለበትም እና ሰው ቅጠር በቃ። እና አንዳንድ ሰዎችም ደግሞ understand አድርጉ። እንደዚህ አይነት ነገር የምታደርጉ ሰዎችም ደግሞ ተረዱት። ገና እየተቋቋመ ያለ ልጅ ነው እና አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ shame እየያዘው እሱ እውቅናውም አለ ምናምን ምናምን በጣም ብዙ የሚይዙት ነገሮች አሉ no ለማለት። እና please እንደዚህ አታድርጉ። በቃ አንሰግጥ አይሻልም? አንሰግጥ፣ ልጁ ይደግ እንዴ። ገና እኮ ቅርብ ጊዜ ነው ሽቶ ቤት የከፈተው። በአጭር ጊዜ አክስራችሁ ልታዘጉት ነው እንዴ? ምን አስባችሁ ነው? እና ታኩሬ ሰው ቅጠሪ በቃ፣ ወይም ሰው እዛ ጋር ደቅ አድርጊ፣ አትገኝ። አለመገኘት ጥሩ ነው።
በ guard መንቀሳቀስ ጀምረናል። Finally ይላል ናሳ።
ጠላቶች ትንሽ በዛ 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 ብለውባታል። ለደህንነቷ ስለሚያሰጋት መቅጠሯ ምን ይገርማል? ምን ይገርማል? እንግዲህ ከታዋቂ ቲክቶከሮች ከነ ስጢፎ ከነ ጆሲ ቀጥሎ ጃኒ እንግዲህ ከሴቶች ፈርቀዳጅ ሆናለች guard በመቅጠር። ጃኒያችን guard መቅጠርሽ ቆንጆ ሆኖ ሳለ ግን የሚያድንሽ ይሄ ሳይሆን ቆጠብና አንበብ አንበብ ማድረግ ነው የሜ።
This is Sample and Johnny. Rub-a-dub style. See? Sample. Watch this. እስቲ አንድ ላይ።
ሰሞኑን እንግዲህ ሳምቮድ እና ዮሐና ተገናኝተዋል። አንድ መድረክ ላይ ሙዚቃቸውን አቅርበዋል። ከሙዚቃ ማቅረባቸው በላይ በጣም የሰሞኑን አየር የተቆጣጠረው እንግዲህ የሳምቮድ እድሜ ጉዳይ ነው። የእናቴ crush ነበር፣ የእኔ crush ሆነ፣ እንደገና የታናሽ እህቴ ምናምን እየተባለ የሆነች trend መታለች። እኔ ግን በዚህ አልስማማም፣ በጭራሽ አልስማማም። ምክንያቱም አንድ ቪዲዮ ላሳያችሁ።
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
ሳም ፎርድ።
የኔም ነበር።
የሱ ሁሉም ሴት እኔ አስታውሳለሁ። Even ደብተራቸው ላይ ምናምን ይለጠፉት ነበረ። እሱ እኔ ብቻ አይደለም።
እንግዲህ የቬሮኒካ crush ነበር፣ የዳናይት crush ነበር፣ የአንዳንድ ሴቶች crush ነበር። እንግዲህ ሳምቮድ እኔ በእርግጥ ሳቀው እኔም ልጅ ነበርኩ፣ ግን እሱም ልጅ ነበረ። ለምንድን ነው screen ላይ ያለ ሰው ሽማግሌ የሚመስለን ግን? እንዴ ምን ማለታችሁ ነው ወገኖቼ? ምን ማለታችሁ ነው? ሊያ ደግሞ በእድሜው ዙሪያ ትንሽ ጥናታዊ ምርምር አድርጋ ይመስለኛል ያገኘችው አንድ መረጃ አለ። እስቲ እሱንም እንመልከት።
ይህ ልጅ እዛ አሜሪካ ሀገር ከነ ክሪስ ብራውን ጋር የሆነ ፊልም ሰርቷል ነበር guys። የዛኔ ከክሪስ ብራውን ጋር የሆነ የወሰደው መርፌ አለ አሉ። ሁሌ ወጣት። አሁን ክሪስ ብራውን ሁሌ ወጣት ነው guys፣ አይታችሁታል። አይቀየርም፣ ያው ነው። ሳሚም እንደሚባለው ከሰማን እንደሰማ ነው ከሆነ ማለት ነው፣ ሳምፎርድ ማለት ነው፣ እንደሰማ ነው ከሆነ የወሰደው መድኃኒት አለ ከሆሊውድ actor ኦች ጋር አለ። ለዛ ነው የማያረጀው guys። እንዴ ልጅ ማይክ ሼባ አባቱ እኮ ነው የሚመስለው። እንዴ ልጅ ማይክን አሳቀቀው guys። አረ ሳምፎርድ አርጅ። አሁን እኛ አንተ በፈነዳህበት ሰዓት እኛ ህጻናቶች ነበርን ብንል ማን ያምናል? አሁን እኔና ሳምፎርድን አጠገብ ላጠገብ ብታስቀምጡ የሳምፎርድ እናት ናት የሚሉኝ እኔ። ቤተሰብ ቤተሰብ እግዚአብሔር ምስክሬ ነው። እኔና እሱን አጠገብ ላጠገብ ባስቀምጥ እናቱ ናት ነው የሚሉኝ እኔ።
እንግዲህ እኔ አሁንም እንደነገርኳችሁ በሳምቮድ እርጅና ጉዳይ በጭራሽ አልስማማም። እንዴ በጣም young ነው እኮ ያኔ እኔ እንግዲህ ሳቀው ማለት ነው፣ እኔ ሳቀው ይሄ ፍንዳታ የሚባሉ stage ላይ ማለት ነው 19 20 ምናምን አመት ቢሆነው ነው። አሁን ሄደ ሄደ እንኳን ከተባለ፣ አሸቀጠጠ ከተባለ እንኳን 40 ቤት ቢገባ 41 42 አመት ቢሆነው ነው። 41 42 አመት ሽማግሌ ነው። የግድ ነጭ ሽበት ማውጣት አለበት? በዛ ላይ ስፖርት ከሰራ፣ ራሱን ከጠበቀ፣ አመጋገቡን ካስተካከለ ለምንድን ነው ሼባ የሚባለው? ምንድን ነው እኛ ቆመን ነው እንደ እየቀረን ያለ ነው ነው? ቆይ አሁን እነ ሊያሾ ምናምን ምንድን ነው እያላችሁ ያለ? እናንተም አሸቅጥጣችኋል። ምንድን ነው? ለምንድን ነው የሰው ብቻ የሚታየው? እኔ በጣም ያስተዋልኩት ነገር ምንድን ነው መሰላችሁ? እኛ ልጅም እንሁን ትልቅም እንሁን screen ላይ ያየነው ሰው ሁሌ ታላቃችን ነው። በቃ ሁሌ። ከዛ የሆነ እንደ አጋጣሚ በሆነ አጋጣሚ ስንገናኝ ወይም ከብዙ ቆይታ በኋላ ስናገኘው እንዴ እኔ እኮ ያኔ ጩጬ ሆኜ ጩጬ ሆኜ እሷ እኮ ትልቅ ነበረች ወይ እሱ እኮ ትልቅ ነበር ይባላል። በዚህም በእድሜ ጉዳይ በጣም በጣም እንትን ከሆኑ አርቲስቶች መካከል በተለይ ሴቶቹ አንዷ መሰረት መብራቴ ነች። በደንብ ነው በቃ እሷ ያኔ ልጅ ሆና ትሰራ በነበረ ሰዓት ልጅ ሆኖ ያዩዋት የነበሩ ሰዎች ሁሌ እነሱ አሁንም ልጅ ናቸው፣ እሷ ብቻ አሮጊት እና እንደዚህ አይነት ነገር አለ። እና ለእኔ ሳምቮድ ሽማግሌ አይደለም ሲጀመር፣ አሁን ወደ ጉልምስና የሄደ ሰው ነው፣ ወጣት ነው። በቃ 40 ቤት ገና መግባቱ ይመስለኛል። እንደውም ሳስበው ይሞላዋል ብላችሁ ነው። በዛ ላይ ሰው ራሱን ከጠበቀ አመጋገቡን ካስተካከለ young ነው። እንደውም ማለት እንደ ሀሳብ ስፖርት ለማይሰሩ፣ ራሳቸውን ለማይጠብቁ፣ ዝም ብለው እየተዝረጠረጡ ላሉ ወንዶች ምሳሌ የሚሆን ይመስለኛል። እና ንቁ እስኪ motivate ያድርጋችሁ እንደ ሳምቮድ ለመሆን ስፖርታችሁን ስሩ። ላጥ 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 ጫካ ጫካውን የጂም እንኳን መላ ምናምን ቢያጥረ እንዲህ ብንሆን ጫካ ጫካውን run run ላጥ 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 እንበል፣ ሸንቀጥቀጥ እንበል። አሁን ይሄ motivate የሚያደርግ ነገር ነው። ሳምቮድ ሽማግሌ ነው ከምንል እኛ ምን ላይ ነን ነው ዋናው ነገር። እኛ ምን ላይ ነን? የት እየሄድን ነው? ምህዳራችን እየሰፋ ነው የሚለውን ነገር አስቡበት ወንዶች። ለምን ተበለጠን? ማን ነው ለምን በለጠን? ምንድን ነው የሚባለው? ለምን young ሆነ ለምን ታናሻችን መሰለ ብሎ መንጨርጨር no, no ተገቢ አይደለም።
እንግዲህ ድንግልናችንን ልንሰጥ ዛሬ እንሄዳለን ውዶቼ። 2 አመት ሙሉ ለማንም አልሰጥም ያልኩትን ይኸውላችሁ ዛሬ ልሰጥላችሁ ነው። ይህን ቪዲዮ follow እያደረጋችሁ like፣ እንዲሁም ደግሞ ድንግልናዬን ለማን ልሰጥ እንደሆነ ገምቱ comment ላይ።
እየተባባሰ ሰሱ ሲሳ ሲስሱ። አንቺ ከ2 ዓመት በኋላ ያልሽው ከ2 ዓመት በፊት ለመጀመሪያ ለ ex ሽ ሰተሽ ለአሁኑ ነው 2 ዓመት ያቆየሽለት ነው? የሆነ ማስጠበቢያ ምናምን አድርገሽለት ነው እንደገና ድንግል የሆነው ነው? 2 ዓመት ሙሉ ሲቀመጥ ገጥሞልሽ ነው? ኧረ ጎራው እህም ነው። ኧረ ጎራው እህም ነው። ጭራሽ ለድንግልናም get ready with me ተጀምሯል። ለስንተኛ ጊዜ ድንግልናሽ እንደምትሰጪ ባይገባንም ግን ይሄን ቪዲዮ please please private አድርጊው፣ እማዬ እንዳታይሽ በእውነት። ጭራሽ ገምቱ፣ ገማችም እኛ ነን። ከዓይን ያውጣሽ በእውነት፣ ቡዳ እንዳይበላብሽ ድንግልናሽን ጠብቂው፣ ለቀጣዩ ትውልድ ይተላለፋል። ይሄማ በአንድ በሁለት ሰው አይቆምም፣ በየ2 ዓመቱ ያልደረሳቸው እንደሚደርሳቸው ተስፋ አደርጋለሁ። ወንዶች በትዕግስት ጠብቁ፣ ወረፋ እስኪደርሳቸው እየገመታችሁ ጠብቁ።
ለራሴ ጥፍሬን ሳልሰራ ዛሬ ውሼን ወስጄ ጥፍሯን አሰርቻት፣ ጆሮዋን አጸድቻት፣ spa አስገብቻት፣ wax አስደርጊያት ብቻ ሙሉ ቀን spoil ሳረጋት ልውልና
ግን ማለት ነው ምንድን ነው የምታሰሪያት? ልጥፍ ነው፣ ሙሌት ነው፣ acrylic ነው፣ ሌላ የሚባል አለ አላቅም። ብዙ detail አላቅም፣ የጥፍር ባለሙያ አይደለሁም። ምንድን ነው የምታሰሪያት? ግን እንደ ሀሳብ shellac ምናምን ትቀባው። እሺ። ግን እኮ ምን እንዳስጨነቀኝ ታውቂያለሽ? አሁን ከንግግርሽ ማለት ነው ለነ ችሎ ማደር ለነ ቾምቤ ምናምን ስራ በዛሽባቸው። በጣም ነው ጫና ውስጥ የከተትሻቸው። እሱ እዛ አፈሩን ሲያቦካ ይውላል፣ አፈሩን ሲጭር ይውላል፣ ምናምን በየሰፈሩ ሲልከሰከስ ይውላል። ቡቺ ጥፍሯን እየተሰራች ነው። ከዛ ስትመጣ እንዴት ነው connect ሊያደርጉ የሚችሉት? እኔ ማለት የቡቺ ወደፊት እጣ ፈንታን ሳስበው በጣም ነው የምናደድብሽ በእውነት። በቃ ላጤ ለጥጣ ልትቀር ነው። ትዳር ነው የምታሳጫት አሁን በዚህ ሁኔታ ማለት ነው። እንዲህ በጣም gap ኣቸውን አሰፋሹ። እንዴት ነው አብረው አሁን የሚሆነው ነው? ጥፍሬን ትነካብኛለህ እረፍ ምናምን ብላ እንደ ድመት ልታቦጫጭሪያቸው ነው እንዴ? አስቢው። ችሎ ማደር አይችልም ማለት ብቻውን መሆን ይከብደዋል። ቡቺ እንዳየነው ጥፍሯን ምናምን ተሰርታለች ምናምን ምናምን በቃ high class ነች። ሲፈልግ ሲፈልግ ሌላ chick ፍለጋ ምናምን ተፍ ተፍ ሲል ቅናት ይሰማታል። ከዛ ውሾቹን በሙሉ ማለት ነው እነ ጤጤን ምናምን ቦጫጭራ ቦጫጭራ ማለት ነው። አጉል እንዳታረግብሽ፣ አጉል እንዳታረግብሽ please please። ግን እንክብካቤሽ ደስ ይላል በእውነት። ግን ቀጣይ ማለት ነው pedicure manicure ምናምን እግሯን አስሞርጂላት ምናምን ቅንድቧን ombre facial ምናምን እንደምታሰሪያት ተስፋ እናደርጋለን። እኔ ባንቺ በፍጹም በፍጹም ነው ተስፋ ማልቆርጥ። ወይ ውጪ።
መቼ ትመጫለሽ ሰኞ ልጠብቅሽ ወይ ማክሰኞ? ረቡዕ ገበያ ነው ሐሙስ ደግሞ ስላሴ።
አይ መግማት መግማማት፣ አይ መግባት መግማማት አሉ እማማ ዝናሽ። ውይ ውይ፣ ማነሽ? በቀሉ ነሽ፣ በቀሉ ነሽ። እንደዚህ ፀጉርሽን በጁስ የምትታጠቢው እንዴት እንዴት ነው? ቆይ እንዴት እንዴት ነው የሚያደርጋችሁ ግን? ጭራሽ ፀጉርህን በ juice wow! አይ እድገት፣ አይ ስልጣኔ። በቃ ስልጥን ስንል ሰይጥን ነው ይሄ። ስልጥን ሰይጥን ስትል ነው። አሁን እኮ እናንተን አይቶ ፈጣሪ አይ አልቸገራቸውም ኢትዮጵያውያን እንዲህ በጁስ እየታጠቡ አይለንም። ግን እሱ ያያል፣ መቼስ ያያል። ለይተህ ምታ ፈጣሪ፣ ለይተህ ምታ። እንደው ስንት የተራበ ባለበት ሀገር ላይ፣ ስንት ችግርተኛ በየጎዳናው በፈሰሰበት ሀገር ላይ፣ ስንት በ social media ተቸገርን እባካችሁ እርዱን ተብሎ በሚወጣበት ሀገር ላይ፣ ስንቶች በረሃብ በሚሞቱበት ሀገር ላይ እንደው ጸጉራችሁን ስትታጠቡ ማለት ነው እንደው ስቅጥጥ አይላችሁ?
በእውነት የምሬን እኮ ነው። እንደው ስቅጥጥ አይላችሁም? ምንድን ነው አንዳንዴ ስድብ እንደሚመጣ አታውቁም እንዴ? እንደምትሰደቡበት አታውቁም? በዚህ ቪዲዮ ማን ጎሽ ጎበዝ wow እንዴ በጁስ መታጠብ ፀጉር ያሳድጋል እንዴ ምናምን ብሎ ማን እንዲከተላችሁ ነው? ቆይ የት ሀገር ነው ያላችሁት? ይሄኔ ሆደ ሙርሙር ፉርፉር ስርስር እያደረገ ነው እየታጠብክ ያለው ለ view ብለህ። የምሬን ነው። ይሄ ለ view ነው፣ ሌላ ለምንም አላማ አይደለም። ሆዳችሁ እንደ ቡቡዜላ እየጮኸ ልክ እንደ ደላው ሰው ደረትን ገልብጠ ፀጉርን ትታጠብበታለህ ጁሱን። እውነት ወይ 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 ካይን ያውጣ። ድድብናቸውንስ እንዲህ ቀንድ አውጥቶ እንዲህ ሾሏል ቀንዱ ራሱ። ይሄ ንስሐ ያስፈልጓል። ንስሐ ግቡ። እኔ ራሱ ላየሁት ንስሐ ልግባ። እናንተ ታስቀጽፉኛላችሁ።
እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት? Chore ነው የሚሆንባት፣ ወይም ደግሞ ስራ ነው ለእሷ። አሁን እንደ ዕቃ ማጠብ ነው በቃ።
ፌሚኒስቷ ጆርዳን በዛብህ በህግ ልትከሰስ ነው። በቅርቡ በማህበራዊ ሚዲያ ላይ ከአንዲት እህታችን ጋር በተያያዘ የበርካታ ወንዶች በተለይም በትዳር ውስጥ ያሉ ኢትዮጵያውያን ቅሬታ እያቀረቡ ይገኛሉ። ቅሬታ አቅራቢዎች እህታችን ለተደፈረ ሕግ የለም በሚል የመንግስት አካልን የጠቀሰችበት ንግግር በሕግ የሚያስጠይቅ ነው እያሉ ይገኛሉ። በተጨማሪም ይቺ ሴት አባት ወንድም ባሉበት ቤት ውስጥ እያለች በወንዶች ላይ ያላትን ጥላቻ የሚያሳዩ ንግግሮች በግልጽ እንደምትናገር በመግለጽ ንግግሯን ካላስተካከለች ወደ ክስ ለመሄድ እንደሚያስቡ አስጠንቅቀዋል። ለዚህም አስፈላጊ ማስረጃ እንዳላቸውም ገልጸዋል። በመሆኑም ጉዳዩ ወደ ክስ እንዳያመራ እህታችን ንግግሯን እንድታስተካክልና ወንዶችን የሚጠሉ ንግግሮችን ከመናገር እንድትቆጠብ ማሳሰቢያና ማስጠንቀቂያ ሰጥተዋል። እንግዲህ እንደሚታወቀው ጆርዲ ፌሚኒስት ነች። በፌሚኒዝም ዙሪያ በጣም ብዙ የምታራምዳቸው ሀሳቦች አሉ። ከነዚህ መካከል ወንድ ልጅ ትንሽ በጣም ጫና የሚያበዛ ንግግር ስለምትናገር በዛም ቅሬታቸውን አሰምተው በዚህ መንገድ ክሳቸውን አቅርበዋል። ወደ ሕግም ሊያመሩ እንደሆነ ተናግረዋል። ወንዶች ሴቶች ተብሎ የሚደረግ የጅምላ ጭፍጨፋ አያስፈልግም። ሴት ልጅ ስትጎዳ ስትጠቃ ማንም ዝም ማለት አለበት ብዬ አላስብም። በነገራችን ላይ የሴት ልጅን ጥቃት ሴቶች ብቻ ተሰብስበን በመቃወም የምናስቆመው ነገር አይደለም። የወንዶችም እገዛ ያስፈልጋል። ይሄንን ማመን አለብን። ምክንያቱም ወንዶች የማህበረሰቡ ግማሽ አካል ናቸውና መደገፍ ማገዝ ግዴታቸው ነው። So አንድ እንሁን፣ እንተባበር። በአንድ ላይ ስንሆን ሸክም ይቀላል። እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ጸዴ ጸዴ ቪዲዮ ከቻሳላለው። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ኤፍራታ ዝና ኒው ነው። እዛ ላይ mention ልታደርጉኝ ትችላላችሁ። ይመቻችሁ። Bye።